አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ ከግንባር እንዲደርሷችሁ ደግሞ የደወል ምልክቷን በመጫን ሁልጊዜ የሚለቀቁ ቪዲዮዎች እናንተ ጋር እንዲደርሱ እንድታደርጉም ከወዲሁ በአክብሮት እየጋበዝኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሚስጥራዊ ሰነዶች እየተሰሙ ነው። ወርቄ ያሉ ነዋሪዎች ህወሓት ታጣቂዎች ታዲያ አሳልፉን ብለው ሽምግልና እንደላኩ ተሰምቷል። ሰቆጣ ከሁለት አቅጣጫ ካላማጣ በመረዋና በኩሮም ሐሙሲት አድርጎ ወደ ሰቆጣ ለመግባት የሞከረው ኃይል ወራሪም በተለይ እንደተደመሰሰ እየተነገረ ነው። በሌላ በኩል በምዕራብ ግንባር ሸረሪና እንዲሁም ደግሞ ነጭ ድንጋይ በረከት በተደረገ ጦርነት የሀገር መከላከያ ሰራዊት የህወሓትን ተጨማሪ አምስት ምሽጎችን በዛሬው ዕለት እንደሰበረ እየተሰማ ይገኛል። ታዲያ በተለይ የደደቢቱን ቆረጣ የምቀለብስበት አቅምና ሁኔታ የለኝም ሲል ህወሓት ለአመራሮቹ እየተናገረ እንደሆነ ተሰምቷል። ይህ በእንዲህ እንዳለ ታዲያ ትላንት ዛሬ አይደለም የሚያስብል ጣጣ ውስጥ እንደገባ ህወሓት እየተሰማ ነው። በዚህ ጋር ተያይዞ ታዲያ አሸባሪው ትህነግ ህጻናትን በግዳጅ ቀርጾ የሐሰት ፕሮፓጋንዳ እየነዛ ነው። በተለይ እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሰነዶች ተሰምተዋል። በተለይ በሰነዱ ላይ ያስቀመጣቸው ዋና ዋና point ኦች፣ አንደኛ፣ ህወሓት ሰላም እንደማይፈልግና አማራን እንዴት እንደ ጠላት ፈርጆም ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለም ተነግሯል። ሁለተኛ፣ በተጨባጭ መሳሪያም የሚያቀርቡለት ኃይሎች ወይም አገሮች መኖራቸውን ማመኑና በሶስተኛ በሀገራችን የተለያዩ ክፍሎች የሚንቀሳቀሱ አማጽያንና ሽብርተኞችን እንዴት እንደሚደግፍ ያመነበትን ሚስጥር ወጥቷል። አራተኛ፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግም አስቀምጧል። አምስተኛም የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለም እያምታታና እያታለለ ለጦርነት አሳልፎ እንደሚማግድም ተሰምቷል። የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎም እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባችን በመላ ሀገሪቱ የሚገኙ አኩራፊዎችን በማበራታታት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብሎም እንደማያምኑም ከተገለጹት ዋና ዋናዎቹ ናቸው። ይህ በእንዲህ እንዳለም ዘራፊውና ቀማኛው የትግራይ ቡድን ወርቄዎችን ሽማግሌ ልኮባቸዋል። በተለይ በህወሓት ታጣቂዎች አሳልፉን ተብለው ሽምግልና የተላከው ለወርቄዎች ታዳም ወርቄዎች የማይቀመሱ መሆናቸውን ካረጋገጠ በኋላ ነው። በተደጋጋሚ በኃይል ሞክሮ አልሳካላት ሲል ታዳም በተለይ አሳልፉን እኛ ከእናንተ ጋር አንዋጋም በማለት ለማታለል ሞክረዋል። ካላማጣ ወደ መረዋ ሰቆጣ ቆርጦ ለመግባት የሞከረው ኃይል በዚሁ አጋጣሚ ተደምስሷል። ታዲያ ከዚሁ ሳንወጣ በወርቄ አካባቢ ከ3 ቀበሌ ብቻ ከ20 ሺህ በላይ ህዝብ እንደተፈናቀለ ተሰምቷል። በተለይ ስድስት እናቶች ገና አዲስ ወልደው ዛፍ ስር ተጠልለውም ይገኛሉ። ወንዶቹ ትግል ላይ ሲሆኑ በተለይ በቀል እንዳይፈጸምባቸው ሸሽተው የሄዱት ሴቶችና ህጻናት ሲሆኑ ልዩ ድጋፍ እንደሚያስፈልጋቸውም ተገልጿል። ይህ በእንዲህ እንዳለ የከተማ አስተዳደሩ በተለይ የሰቆጣ በከተማ ውስጥ እየተዘዋወረ ህዝቡ ተረጋግቶ እንዲቀመጥ መልእክት ሲያስተላልፍ መዋሉ እየተነገረ ነው። በተለይ እስካሁን በነበሩት የህወሓት ወረራ በርካታ ከተሞችን እያስለቀቀ ቢሆንም አሁንም ወደ ሰቆጣ ሰብሮ ለመግባት ሙከራ እያደረገ እንደሆነ ተሰምቷል። በተለይ አሸባሪውና ዘራፊው የትግራይ ቡድን በተለያዩ ቦታዎች እየተደመሰሰ ቢሆንም አሁንም ያለ የሌለ ኃይሉን አሰባስቦ ዳግም ወረራ ለመፈጸም እየተዘጋጀ እንደሆነም ተሰምቷል። ተኩለሽ፣ ሮቢትና ጎቤ የሰሜን አቅጣጫ ተኩስም እንዳለ እየተነገረ ነው። የህወሓት ወራሪ ኃይል ትላንት በደረሰባቸው ምት ሌሊቱን አካባቢውን ቢለቁም ነገር ግን እንደ አዲስ ተሰባስበው መልሰው ለማጥቃት ሙከራ ማድረጋቸውን ከግንባር የደረሱን መረጃዎች ያመላክታሉ። በምዕራብ ግንባር ሸረሪና ነጭ ድንጋይ በረከት በተደረገ ጦርነት የሀገር መከላከያ የህወሓትን ተጨማሪ አምስት ምሽጎችን ሰብሮ መቆጣጠሩ ተሰምቷል።
በተከዜ ወንዝ ዳርቻ ታዲያ በተካሄደው በዚሁ ጦርነት ከመከላከያ ሰራዊቱ ጥይት የተረፈው ታጣቂ ወደ ኋላ ሲሸሽ ድልድዩን ሰብሮታልና ተከዜን ለማቋረጥ ሲሞክሩም በውሃው መወሰዳቸውም ታውቋል። ታዲያ ግፍ ለራሱ ነውና በተለይ የተከዜን ድልድይ ሰብረው መከላከያ እንዳይገባ አስበው ቢሰብሩትም መልሶ ራሳቸውን አጥፍቷቸዋል። ነገር ግን በሱዳን የሚገኙ የጁንታው ታጣቂዎችና አመራሮች ታዲያም ተከዜ የተፋውን አስከሬን እየሰበሰቡ እንደሆነም ታውቋል። ከዚህ ቀደም እንዳደረጉት ወራሪዎቹም ተገለው ወንዝ ውስጥ የተጣሉ ንጹሐን በማለት ሊጠቀሙባቸው መሆኑም እንደታሰበ እየተሰማ ነው። ታዲያ ህወሓት ሲሸሽ ያንጠባጠባቸው መገናኛዎችም ተይዘዋል። ይህ በእንዲህ እንዳለም የደደቢቱን ቆረጣም የምቀለብስበት አቅምና ሁኔታ የለኝም ሲል ህወሓት ለአመራሮቹ እየተናገረ ነው። በተለይም የህወሓት ወራሪዎች ለአመራራቸው እየተናገሩት ትላንት ዛሬ አይደለም የሚያስብል ጣጣ ነው የገባ ነው በማለት በርካታ መረጃዎችን እያደረሱ እንደሆነና በተለይ ኃይል ይጨመርልን አለበለዚያ ሰራዊቱ ሊበትን ነው እያሉ ለዋና አመራራቸው እየላኩ እንደሆነ ተነግሯል። ህወሓት ወልዲያን ያስኩኝ ብሎ ደጋፊውን ሲያስጨፍር መከላከያ ሰራዊቱ በስልታዊ ቆረጣ ደደቢት ደርሷል። በአሁኑ ሰዓት በደደቢት ግንባር እያዋጉ ያሉት የህወሓት ኮርና የክፍለ ጦር አመራሮች ጦሩን እንዳልቻሉትና ኃይል የማይጨመርላቸው ከሆነ ታጣቂው ሊበተን መሆኑን እየገለጹ ይገኛሉም ተብሏል። ይሁን እንጂ የጁንታው ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ጦርነት ነው የገጠመን፣ በዚህ ሁኔታ ተለዋጭ ኃይልም ሆነም ስንቅና ትጥቅ መላክ ስለማንችልም የራሳችሁን የተሻለ አማራጭ ተጠቀሙ የሚል መልስ እንደተሰጣቸውም ተሰምቷል። የህወሓት ወታደራዊ አመራሮች የትግራይን ህዝብ ለከፋ ስቃይ ካጋለጠና ወጣቱን በጦርነት ካወደመ በኋላ በሚያሳዝን ሁኔታ ከአቅሜ በላይ ሆኗል ማለታቸው የሚገርም ነው ተብሏል። በሌላ በኩል አሸባሪው ትህነግ ህጻናትን በግዳጅ ቀርጾ የሐሰት ፕሮፓጋንዳ እየነዛ እንደሆነ እየተነገረ ነው። አሸባሪው ትህነግ ህጻናትን ወደ ጦርነት ሜዳ በማስገደድ ነቀፌታ እየገጠመው ነው። ለዚህም መልስ ታዲያ የሐሰት ፕሮፓጋንዳ ለመስራት በወረራቸው ከተሞች ያገኛቸውን ህጻናትና በየገጠሩ እረኞችን እያፈነ እየወሰደ ቀርጾ የሐሰት ፕሮፓጋንዳ እየሰራባቸው ይገኛል። ህጻናቱን ፋኖ አባብሎ ወደ ጦርነት እያስገባቸው አስመስሎ አቅርቦታል። ይህ ነውረኛ ስለ ፋኖ ስለማያውቅ ነው። መጀመሪያ ነገር አማራ ክልል ውስጥ በየጊዜው የሰለጠነ በርካታ ፋኖ አለ። ምንም እንኳ የማያውቁ ህጻናትን የሚያስጋባበትን መንገድ ታዲያ የለም ቢባልም በተለይ ሲቀጥልም ፋኖ የሚያምናቸውን የሚያውቃቸውን ሰዎች ነው ከቡድኑ የሚያስገባው። አይደለም ህጻናትን የሚጠራጠረውን ጎረምሳ እንኳን እንደማያስገባ ሁላችንም የምናውቀው ጉዳይ ነው። ከዚህ ባሻገር ለትህነግ ግሪሳም የሚበቃ በርካታ ኃይልም ነው ያለው። አሸባሪውና ዘራፊው የትግራይ ቡድን ፋኖ ሲሄድበት ገደል እየገባ ራሱን የሚያጠፋውና ገና በፋኖ ስም መጣብኝ ብሎ ተከዜ ወንዝ እየገባ ህይወቱን የሚያጣው ዘራፊውና ቀማኛው የትግራይ ቡድን በየከተማውና በየገጠር ህጻናትን እያገተ በግድያ ቀርጾ የፋኖ አባላት ናቸው እያለ የሐሰት ፕሮፓጋንዳ እያስተላለፈ ይገኛል። ይህ በእንዲህ እንዳለም በሌላ መረጃ ደግሞ እጅግ ገራሚ የሆነ ከሰቆጣ ከተማ ተሰምቷል። በተለይ በሰቆጣ በርካታ የአሸባሪውን ሰርጎ ገቦች በዛሬው ዕለት ለመያዝ ተችሏል። በተለይ ሰቆጣን ለመውረር ፈልገውና አቅደው ቢገቡም ያልተሳካላቸው የህወሓት ወራሪ ቡድን በዛሬው ዕለትም ከ50 በላይ ሰርጎ ገቦች እንደተያዙ ተሰምቷል። የአሸባሪ ህወሓት ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑ ተመላክቷል። አቶ ስቡህ የዋግኽምራ ህዝብ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። በሌላ በኩል በወሎ ዩኒቨርሲቲ አሳዛኝ መረጃ ተሰምቷል። ተማሪ ፈዋድ ወንደሰን ዳንኤል በወሎ ዩኒቨርሲቲ በጤና ኮሌጅ የሁለተኛ ዓመት የፋርማሲ ተማሪ የነበረ ሲሆን በተለይ ባልታወቀ ምክንያት በተለይ ከማደሪያ ቤቱ ዶርም ውስጥ ራሱን በመስቀል ህይወቱ እንዳለፈ ዛሬ ዩኒቨርሲቲው አስታውቋል። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።